አካል አልማገጥኩም ማለት አንችልም። ሰው ስሜቱን ከማገጠ ይከሰስ። ስለ እግዚአብሔር ስለ አላህ ስትሉ ቶሎ ንቁ። ሰው ታማኝ የሚሆነው ለፍቅር አጋሩ አይደለም፣ ለራሱ ሕሊና ለእግዜሩ ነው። ወደ ፈንጂ ቀጠና እያመራችሁ ነው። ካልቆመ ቦምቡ መፈንዳቱ አይቀርም። ወንድ ልጅ አይሄድም ማለት አይሸናም ማለት ነው። በስሜት መማገጥ ነው በነገራችን ላይ በአካል ወደ መማገጥ የሚያመራ። ሰው እግሩ ከመውጣቱ በፊት ስሜቱ ወይም ልቡ ነው የሚወጣው። ይቺ ነገር ካደገች ወደ አልጋ ማምራቷ አይቀርም። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ በስሜት ስለመማገጥ እናወራለን። Subscribe ያላደረጋችሁ ቻናላችንን subscribe በማድረግ የፍቅር ይበልጣል ቤተሰቦች ሁኑ። ይህንን ቪዲዮ like አድርጉና ለብዙዎች እንዲዳረስ ደግሞ share በማድረግ ለቻናላችን እድገት የራሳችን ተሳትፎ ማድረግ ትችላላችሁ። በነገራችን ላይ subscribe ስታደርጉ በየጊዜ የሚወጡ ቪዲዮዎችን ለመመልከት ደግሞ የደውል ምልክቷን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። መማገጥ ወይም መወስለት የሚባለው ነገር በጣም normal የተደረገ ይመስለኛል። ለዛም ነው ወንድ ልጅ አይሄድም ማለት አይሸናም ማለት ነው። ሴት ልጅ አሁን ታማኝ ትሆናለች፣ ምን ታማኝ ሴት አለ፣ ታማኝ የለም ይላል። ይሄ ማለት ታማኝ የለም ማለት ሰው ይማግጣል፣ ይወሰልታል ማለት ነው። ነገር ግን እውነት ነው ብዬ አላስብም። እኔ የሚማግጥ ሰው የመብዛቱን ያህል at same time ደግሞ ቃሉን አክብሮ በጨዋነት የሚኖር አለ። ዛሬ የምናወራው ግን በስሜት ስለመማገጥ ነው። በስሜት መማገጥ ነው በነገራችን ላይ በአካል ወደ መማገጥ የሚያመራው። ስለዚህ emotional cheating ምንድን ነው? ብዙ አልተወራለትም። ግን ሰው እግሩ ከመውጣቱ በፊት ስሜቱ ወይም ልቡ ነው የሚወጣው። ስሜቱ የማገጠ ሰው፣ ስሜቱ የወጣ ሰው ቀጥሎ ደግሞ እግሩ ይወጣል ማለት ነው። አንሶላ ወደ መጋፈፍ ይሄዳል ማለት ነው። ስለዚህ ዛሬ እሱን ነው የምነግራችሁ። So በስሜት መማገጥ ምንድን ነው ካላችሁ ከፍቅር አጋራችሁ ጋር ወይም ከትዳር አጋራችሁ ጋር ሊኖራችሁ የሚገባ connection ወይም ጥምረት ከሌላ ሰው ጋር የምታደርጉት ከሆነ፣ የፍቅር አጋር ወይም የትዳር አጋር ማለት ታውቃላችሁ ከማንም በላይ emotional connection ወይም ስሜታችን ቅድሚያ የሚሰጠው፣ በጣም connected የምንሆነው፣ የምንጣመረው ከአጋራችን ጋር ነው እንጂ ከሌላ ሰው ጋር አይደለም። ነገር ግን አንዳንድ ሁኔታ ላይ የፍቅር አጋር ይቀርና ሌላ ሰው ተቃራኒ ጾታ የበለጠ ቁርኝት ወይም ጥምረት ካለን ለዛ ሰው ትልቅ ቦታ የምንሰጥ ከሆነ ያ emotional cheating ወይም በስሜት መማገጥ ይባላል። ስለዚህ አንዳንዴ ባለማወቅ ወይም ደግሞ ሁኔታዎች ወደዛ ሊያመሩ ይችላሉ። ስሜት ከማገጠ ቀጥሎ በአካል መማገጥ አለና ነገሮችን እንድናስተካክል ነው ዛሬ የምነግራችሁ። ምክንያቱም በማወቅ ውስጥ መለወጥ አለ። ሰው ሲያውቅ ነው የሚለወጠው። መጀመሪያ ማወቅ፣ ከዛ በኋላ ወደ ድርጊት ይገባል፣ መለወጥ ማለት ነው። በስሜት መማገጥ የተለያዩ ምልክቶች አሉት። ዛሬ የምነግራችሁ እነሱን በተመለከተ ነው። የመጀመሪያው መደበቅ። ለምሳሌ ባልሽ አለ። ባልሽ እያለ መስሪያ ቤት ካለ ልጅ ጋር በተለየ ሁኔታ ጊዜ እያሳለፍሽ፣ ምሳ እየበላችሁ፣ የሆነ ነገር እያረጋችሁ ለባልሽ የማትነግሪው ከሆነ፣ ምክንያቱም የምትደብቂው ውስጥሽ ልክ እንዳልሆነ ይነግርሻል። ስልክን መደባበቅ፣ text ኦችን መደባበቅ፣ ከዛ ሰው ጋር ያለ ነገር እንዲታወቅ ካለመፈለግ የተነሳ መደበቅ ይመጣል እና ሚስጥር መያዝ፣ ከዛ ሰው ጋር ስላወራነው ነገር አንናገርም፣ የት እንደነበርን አንናገርም። ስለዚህ በእንደዚህ አይነት connection ውስጥ፣ በእንደዚህ አይነት ጥምረት ውስጥ ስሜታቸው እየማገጠ ያሉ ሰዎች ከትዳር አጋራቸው ይልቅ ለዛ ሰው የበለጠ ቦታ ስለሚሰጡ ውስጣቸው ደግሞ ይወቀሳል። ልክ እንዳልሆነ ስለሚያውቁ አይናገሩም፣ ይደብቃሉ። ውስጥ የሆነ ነገር ካለ እኮ ሰው ሁሉ የሚያውቅብን ነው የሚመስለን። ምናልባት ያም ሰው ላያውቅ ይችላል። ስሜታችንን ለአጋራችን አንናገርም፣ ስልካችንን እንደብቃለን፣ text ኦቻችንን እንደብቃለን። ንጹህ እንኳ text ቢሆን፣ እንዴት ነህ፣ የት ነሽ ምናምን እንኳ ቢሆን ያው ውስጣችን የሆነች ፍላጎት ስላለች የሚታወቅብን ይመስለናል። እንደው ሰላም ነሽ፣ እንዴት ነሽ፣ ውሎ እንዴት ነበር የሚል text እንኳ አናሳይም። መደበቅ አንደኛው sign ነው። ወደ ሁለተኛው ስንመጣ ደግሞ ይሄንን ተከትሎ ደግሞ ቢገኝብን፣ ለምሳሌ አንድ ሰው በስሜቱ እየማገጠ ከሆነ ሲገኝበት መዋሸት ይጀምራል።
ምንድን ነው ከዚች ልጅ ጋር ግን የተለየ ቅርርብ እያመጣችሁ ነው? በቀን በቀን መደዋወል አይከብድም? Text መደራረግ አይከብድም? ምናምን ሲባል ኧረ እንዴ አልደወለችልኝ። ታዲያ ይሄ ምንድን ነው? ኧረ እሷ አይደለችም፣ በእሷ ስልክ እንትና ደውሎ ነበረ ምናምን ወደ ማለት ወደ መሸምጠጥ ይገባል ማለት ነው። ምክንያቱም ልክ ያልሆነ አይነት ግንኙነት ስለሆነ፣ ጓደኝነቱ መስመር ስላለፈ፣ ውስጣችን የሆነ ስሜት develop ማድረግ ስንጀምር መዋሸት ይጀምራል ማለት ነው። አንደኛው ይደበቃል። መደበቅ ማለት አለመናገር፣ አለማሳየት። ሁለተኛው ደግሞ ከመደበቅ ጋር በተያያዘ ይዋሻል። Even ሲገኝ ደግሞ አይ እንደዚህ አይደለም የሚሉ reason ኦችን ማቅረብ ይጀመራል። ሰው በስሜቱ ከዛ ሰው ጋር መማገጥ ሲጀመር፣ እዚህ ጋር ልብ እንድታደርጉልኝ የምፈልገው በአካል ግንኙነት የላቸውም ማለት የወሲብ ግንኙነት ላይኖራቸው ይችላል። ነገር ግን ይቺ ነገር ካደገች ወደ አልጋ ማምራቷ አይቀርም። Emotional cheating ብዙ ጊዜ የስሜት መማገጥ ቀጥሎ በአካል ወደ መማገጥ የሚያመራ ስለሆነ ቶሎ ካላስቆምነው፣ ትዳር ውስጥ ያለን ሰዎች ኖረን እንደዚህ የምናረግ ወይም ደግሞ በፍቅር ግንኙነት ውስጥ ያላችሁ ሰዎች ኖራችሁ እንደዚህ የምታደርጉ ካላችሁ ሕሊናችሁ እየተከሰሰ ነው። ልክ እንዳልሰራችሁ ውስጣችሁ ያውቃል። ስለዚህ ቶሎ ቁረጡ። ያለበለዚያ ግፍ ነው የምትሰሩት። ሰው የዘራውን ያንኑ ያጭዳል። ለፍቅረኛ አለመታመን ነው ግዴታ። አለመታመን ማለት አልጋ ላይ ሁለታችሁም ስትወድቁ አይደለም። ከዚህ ነው የሚጀምረው። ሶስተኛው እንዳልኳችሁ ቅድም አንስቼዋለሁ፣ የጥፋተኝነት ስሜት አለ። By the way ንጹህ motive ሲኖር፣ ንጹህ ጓደኝነት ሲኖር ምንም አይነት የበደል ስሜት፣ የጥፋተኝነት ስሜት አይኖርም። ስለዚህ የጥፋተኝነት ስሜት ከሌለባችሁ፣ ለምሳሌ እኔ ወንድ ጓደኞች ይኖሩኛል እና ታዲያ ከወንድ ጓደኛዬ ጋር text ልጻጻፍ እችላለሁ። ስለ ስራ ስለሆነ እንዴት ነህ፣ ሰላም ነው ወይ፣ ቤተሰብ፣ ስራ እንዴት ሆነልህ፣ ትምህርት ምናምን ልንባባል እንችላለን። ባለቤቴ አንስቶ ቢያየው አልሳቀቅም፣ አልሸማቀቅም። ምክንያቱም ንጹህ ነው፣ ውስጤንም አውቀዋለሁ። ግን ቅድም እንዳልኳችሁ ውስጤ የሆነች ስሜት ካለ ለዛ ሰው ግን even ስራ እንዴት ነው ራሱ የሚለውን text ሲያይ ባለቤቴ ሊያስደነግጠኝ ይችላል። Okay፣ ምን ያለበት ዝላይ አይችልም እንደሚባለው ማለት ነው። ገባችሁ? ያውቃላ፣ ውስጤ ያምናል። የሆነች ትክክል ያልሆነች ስሜት እንደተፈጠረችብኝ ስለሚያምን even ዛሬ ምሳ የት ነን ምናምን የሚል text እንኳ ከታየብኝ ልሸማቀቅ እችላለሁ። ስለዚህ የጥፋተኝነት ስሜት develop ያደርጋል ማለት ነው በስሜት ሰው ሲማግጥ። በባሌ ፊት ከጓደኛዬ ጋር ላረግ የማልችለውን ነገር እማረግ ከሆነ ባሌ በሌለበት ትክክለኛ ነገር እየሰራሁ አይደለም ማለት ነው። ምናልባት ልበላችሁና አንድ ጓደኛዬ፣ የስራ ባልደረባዬ እጅ መያያዝ ሊሆን ይችላል። ባሌ ፊት ለፊት ቢኖር እጁን ላልይዘው የምችል አይነት ሰው ከሆንኩ፣ ልክ ባሌ በሌለበት ግን እጅ የሚይዝ፣ ወገቡን የሚይዝ ወይ የሆነ ነገር እማረግ ከሆነ ይሄ በስሜት መማገጥ ነው። ባላችሁ ፊት ለፊት የማታደርጉትን ነገር በጀርባው የምታደርጉ ከሆነ ከተቃራኒ ጾታ ጋር ልክ የሆነ ነገር እየሰራችሁ አይደለም። ምክንያቱም ፊት ለፊት ብሰራ ልክ አይደለም ብላችሁ ስላሰባችሁ ነው። ባል ፊት ለፊት የማታደርጉትን፣ ከሌላ ሰው ጋር ነው የምላችሁ፣ የማታደርጉትን ነገር በጀርባው ሄዳችሁ ከዛ ከስራ ባልደረባ ሊሆን ይችላል፣ ወይም ከሰፈር ሰው ሊሆን ይችላል፣ ወይም በትምህርት ካወቃችሁ ሰው ጋር ሊሆን ይችላል፣ የምትጻጻፉ ምናምን ከሆነ ይሄም በስሜት መማገጥ ነው። ንጹህ ነገር በትዳር አጋርም ፊት ለፊት ልታደርጉ ትችላላችሁ። ያላገባችሁ ከሆነ ደግሞ ጓደኛችሁን ለምሳሌ ቢመጣ የኔ ጓደኛ በባሌ ፊት ምንም የተለየ ነገር ላረግ አልችልም። ባሌም ሲኖር ያው ነኝ፣ ባይኖርም ከዛ ሰው ጋር ያው ነኝ። ደጋግሞ መገናኘት፣ ደጋግሞ መገናኘት አሁን በስህተት በሆነ መንገድ እንዳትረዱኝ። ከማንም በላይ ደጋግመን ልንገናኝ የሚገባን ከፍቅረኛችን ጋር ነው። ነገር ግን ለምሳሌ አንዲት ሴት ዳንኤል የሚባል ጓደኛ ፍቅረኛ ኖሯት ከበደ ደግሞ በጣም best friend ዷ ቢሆን፣ ዳንኤልን ከምታገኘው የበለጠ ከከበደ ጋር ጊዜ ማሳለፍ የምትፈልግ ከሆነ then emotionally በስሜት ከዛ ሰው ጋር እየማገጠች ነው ማለት ነው። ምክንያቱም የፍቅር ግንኙነት ታውቃላችሁ፣ ከየትኛውም ግንኙነት prioritize ሊደረግ የሚገባው ከዛ ሰው ጋር የበለጠ ጊዜ ልናሳልፍ የሚገባን ከፍቅር አጋራችን ጋር ነው እንጂ ከዛ ጋር አይደለም። ለባሌ የምሰጠውን ጊዜ ትቼ ለዛ ጓደኛ ሲሆን እየሮጥኩ መሄድ ስፍስፍ የምል ከሆነ ይሄም emotional cheating ነው። ምክንያቱም እነኚህ ነገሮች ሲያድጉ ነው ቅድም እንደነገርኳችሁ ወደ አልጋ የሚያመሩት። ይህንን የምነግራችሁ የባሰው ነገር ከመምጣቱ በፊት ማስቆም ስለሚገባ እነኚህ ትልቅ ምልክቶች ናቸው። እያበራ ነው፣ ጤጥ ጤጥ፣ ልክ አይደለም፣ danger zone፣ danger zone እያለ ነው። ወደ ፈንጂ ቀጠና እያመራችሁ ነው። ካልቆመ ቦምቡ መፈንዳቱ አይቀርም። ትዳራችሁን ይበላባችኋል፣ relationship ኣችሁን ይበላባችኋል። እና እነኚህ አይነት ነገሮችም እንደዚህ አይነት ስሜት፣ እንደዚህ አይነት ድርጊትና ሁኔታ በእናንተ ላይ ማየት ስትጀምሩ ጠንቀቅ ብላችሁ ነገሩን ቶሎ ነው መቁረጥ ያለባችሁ። ማወዳደር ስላችሁ ፍቅረኛችንን ከሌላ ሰው ጋር ማወዳደር ከጀመረ፣ ወይኔ ዳኒ እኮ በጣም አሪፍ ሰው ነው ምናምን፣ ምን የኔው ጉድ አለ አይደል እንዴ፣ ምን የማይገባው፣ ወይኔ እንትና ማለት መልኳ፣ ንግግሯ፣ ለዛዋ፣ ሴታ ሴትነቷ ታድሎ ያገኛት፣ የኔው ጉድ አለች እንጂ ደግሞ ምናምን ብሎ፣ ይሄ በአንደበት ላይሆን ይችላል፣ እየተናገርን ላይሆን ይችላል። በውስጣችን ግን ውስጣችን ራሱ እገሌን ከገሌ እያመጣ ያ በተደጋጋሚ ከምንገናኘው ሰው ጋር ፍቅረኛችንን እያመጣን compare ማድረግ ከጀመርን emotionally ስሜታችን እየማገጠ ነው። ሄደናል እኮ። የኛ ሰዎች እኮ የኛ ያረግናቸው ከሁሉ ቁንጮ ስለሆኑ አይደለም፣ ከሁሉ በልጠው አይደለም። እውነታው ከባሌ የሚበልጥ በሁሉ ነገር የተሻለ ሰው አለ። እውነታው እኔ ለባሌ ከሁሉ ነገር በልጬ አይደለም ማለት like እኔ the best woman ሆኜ፣ ከዓለም አንደኛ ሴት ሆኜ፣ በመልክም በስራም በእውቀት ምናምን ሆኜ አይደለም፣ መርጦኝ ነው። ስለመረጠኝ ኃላፊነት ይሰማዋል። እኔም ስለመረጥኩት ኃላፊነት ይሰማኛል። ስለዚህ ታማኝነት even ድርድር ውስጥ የሚገባ ነገር አይደለም። ነገር ግን ይሄ ነገር ቀርቶ ባለቤቴን ከሌላ ሰው ጋር እያወዳደርኩ የማውቀው ማለት ከምቀርበው ጓደኛ ተብዬ ሰው ጋር እያወዳደርኩ ባሌ ከዛ ሰው እንደሚያንስ፣ ያ ሰው ደግሞ ከባሌ እንደሚሻል ውስጤ እያመነበት ከመጣ አንድ ቀን ነገሮች ሲመቻቹ መማገጥ አይቀርም እኮ። እንደዚህ እኮ ነው ሰው የሚጀምረው። ስሜቱ ይወጣል፣ ቀጥሎ እግሩ ይወጣል። ስለዚህ ማወዳደር ራሱ ትልቅ danger sign ነው። ትልቅ አደጋ ላይ እንዳለን ምልክት ነው። እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ቆም ብላችሁ አስቡና ቶሎ ማቋረጥ ያለባችሁን አቋርጡ። ጥሩ አይደለም፣ ጥሩ አይደለም። ፍቅረኛ እያለ፣ ትዳር እያለሽ ከሌላ ሰው ጋር እንደዚህ አይነት ግንኙነት ገና ለገና እኔ ምን አረኩኝ፣ ምን አልማገጥኩ፣ አብረን ሴክስ አላረግም ነው። No, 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 it's not about sex። የሴክስ ጉዳይ አይደለም። ሴክስ ቀጥሎ መምጣቱ አይቀርም በዚህ ሁኔታ ከቀጠልሽ ወይም በዚህ ሁኔታ ከቀጠልክ። ታማኝነት ለማንም አይደለም። By the way ሰው ታማኝ የሚሆነው ለፍቅር አጋሩ አይደለም፣ ለራሱ ሕሊና ለእግዜሩ ነው። የፍቅር አጋርማ ሳያየንም እኮ የምናደርገው ብዙ ነገር ይኖራል። መቼም ሰው ሁሉም ቦታ መገኘት አይችልም። የሚያይ ፈጣሪ አለ። Plus ከህሊናችንም ደግሞ የት እንሸሸጋለን? ስለዚህ በአካል አልማገጥኩም ማለት አንችልም። ሰው ስሜቱን ከማገጠ ይከሰሳል። ለዛ ነው ተደብቃችሁ ስልክ የምትነጋገሩት፣ text የምትደራረጉት ምናምን። የተለየ ንክኪ ማለት ይሄ መዳራት ይሏል መጽሐፍ ቅዱስ። መዳራት ማለት ሰው ከዛ ሰው ጋር አልጋ ላይ ላይወድቅ ይችላል፣ ግን መነካካት፣ መጎነታተል። ባል ያላት ሴት እንደዚህ ለምን ታደርጋለች? ፍቅረኛ ያለው ወንድ ከሌላ ሰው ጋር፣ ከሰው ሰው ጋር ምን አይነት ንክኪ ነው? ምን ያደርጋል ይሄ? ይሄ እኮ flirt እየተደራረጉ ነው፣ እየማለለች attract፣ ይሄ sexual ነው። አልጋ ላይ አንድ ላይ አልወጡም እንጂ ያው እኮ ነው ስሜታቸው እኮ you know እየተጎነታተሉ ምናምን መባባል this is not right። ድንበር ያለፈ፣ ቅድም እንደነገርኳችሁ ይህንን አስምሩበት። በባላችሁ ፊት ለፊት ከዛ ሰው ጋር የማታደርጉትን ነገር ተደብቃችሁ ከዛ ጓደኛ ተብዬ ሰው ጋር የምታደርጉት ከሆነ እየማገጣችሁ ነው። ለምን መደበቅ አስፈለገ? ለምን ባል ፊት ለፊት ሲሆን አቆማችሁ? ለምን ሚስት ስታይ አቆምክ። ይሄ ማለት ትክክለኛ ነገር እያደረግክ እንዳልሆነ አእምሮ ነግሮሃል። አእምሮ እየከሰሰ ነው ማለት ነው። ስለዚህ በፊት ለፊት የማታደርገውን ነገር በሚስት ጀርባ ተደብቀህ ከዛች ጓደኛ ከተባለችው ሴት ጋር የምታደርግ ከሆነ አንተ እየማገጥክ ነው። ሌላው ደግሞ ለፍቅር አጋር ወይም ለትዳር አጋር ግዴለሽ መሆን፣ ግዴለሽ መሆን። ግድ የሚሰጠን ለሌላኛው ሰው ጓደኛ ብለን label ላረግነው ሰው ከሆነ ይሄ መማገጥ ነው። ቅድም ነግራችኋለሁ። ቅድሚያ መሰጠት ካለበት ለትዳር፣ ቅድሚያ መሰጠት ካለበት ለፍቅር አጋር ለእጮኛ ነው እንጂ ጓደኛ ብለን በሰየምነው ሰው፣ ጓደኛ እኮ in fact እንደዚህ አይነት ጓደኝነት የለም። ንጹህ ጓደኛ እንደዚህ አይደለም። ቅድሚያ የምንሰጠው ለሱ ከሆነ፣ ፍቅረኛ እያለሽ ግን ጓደኛ የተባለው ሰው ሲደውልልሽ የፍቅረኛሽን ቀጠሮ ሰርዘሽ በረሽ የምትሄጂ ከሆነ፣ ፍቅረኛ እያለ ያቺ ጓደኛ ያልካት ሴት emotionally በስሜት የምትማግጥባት ሴት ስትደውልልህ ሁሉን ነገር እርግፍ አድርጋ እሷ ጋር የምትሄድ ከሆነ፣ ከፍቅረኛ ጋር ጊዜ ከማሳለፍ ይልቅ ያቺ ጓደኛ ከተባለችው ሴት ጋር ማሳለፍ የሚቀና ወይም የሚመች ከሆነ፣ አንቺም ከባልሽ ጋር በትርፍ ሰዓታችሁ ጊዜ ስታገኙ ከምትዝናኑት ይልቅ ከዛ ጋር ባሳልፍ እኮ እኔ እሱ የት ይሆን፣ ምን እያደረገ ይሆን፣ ከሆነ ሴት ጋር ይሆን ብለሽ በጣም የምትብሰለሰይ ከሆነ ይሄም emotional cheating እንዳለ፣ በስሜት መማገጥ እንዳለ ጠቋሚ ነው። አንድ ቀን አጣዋለሁ ብለሽ ስታስቢ ያን ጓደኛሽን የምትደነግጪ ከሆነ፣ አንድ ቀን ያገባል፣ አንቺ እኮ ፍቅረኛ አለሽ፣ ግን እሱ ላይኖረው ይችላል። So እንደሚያገባ ስታስቢ የሚደብርሽ፣ ቅናት ቢጤ የሚሰማሽ ከሆነ፣ አንቺ ባለትዳር ነሽ ወይም ፍቅረኛ አለሽ፣ ግን እሱ ከሌላ ሰው ጋር ግንኙነት እንዳለው ስታቂ ድብርብር የሚልሽ ከሆነ ወይም ቅናት ቢጤ የሚሰማሽ ከሆነ ይሄም emotional cheating ነው። ሚስት ሊኖረው ይችላል፣ ግን ያቺ ጓደኛ የተባለችው ሴት ሌላ ስታገባ ወይም ደግሞ እጮኛ ስትይዝ ከከፋው emotionally cheat እያደረገ ነው ማለት ነው። ምክንያቱም why would you። ሌላው በአእምሯችሁ ከፍቅረኛችሁ ጋር ሆናችሁ ስለዛ ሰው የምታስቡ ከሆነ፣ እየተዝናናችሁ መዝናኛ ቦታ ከዛ ሰው ጋር ቢሆን ኖሮ ይሄ መዝናኛ እኮ ከዚህ የተሻለ ይሆን ነበር ብላችሁ የምታስቡ ከሆነ፣ ወይም ደግሞ አሁን ያለውን ፍቅረኛችሁ ወይም የትዳር አጋራችሁን ከማገባው ይልቅ ጓደኛዬ፣ ያ ጓደኛ የእናንተ ትዳር አጋር ቢሆን ኖሮ የተሻለ ህይወት ይኖረኝ ነበር፣ የተሻለ ደስተኛ እሆናለሁ ብላችሁ የምታስቡም ከሆነ ይሄም emotional cheating ነው። ነገሮች ቢስተካከሉ፣ ቶሎ ካላስቀየማችኋቸው፣ ከተመቻቹላችሁ ወደ አልጋ ልታመሩ የምትችሉበት case ሰፊ ነው። ለዛም ነው መጽሐፍ ወደ ሴት አይቶ የተመኛት በልቡ አመነዘረባት የሚለው። መመኘት ነው መጀመሪያ። መመኘት በልብ ማመንዘር ነው። በልብ ያመነዘረ ሰው ቀጥሎ በአካሉም ያመነዝራል። የትዳር አጋራችሁ ትታችሁ ወይም የትዳር አጋራችሁ በሌለበት ከዛ ሰው ጋር ጊዜ ማሳለፍ የምትፈልጉ ከሆነ፣ አሁንም example ልስጣችሁ። እኔ ባለቤቴ እያለ ባለቤቴን ትቼ ከዛ ከጓደኛ ብዬ ከሰየምኩት ሰው ጋር በጣም ጊዜ ማሳለፍ የምፈልግ ከሆነ እና ባሌም join እንዲያረገን ወይም አብሮ ጊዜ እንዲያሳልፍ የማልፈልግ ከሆነ፣ ለብቻችን ከዛ ሰው ጋር ጊዜ እንድናሳልፍ የምፈልግ ከሆነ ይህም ችግር አለ። ባለቤቴ ወይ ከእናንተ ጋር join ላርጋችሁ ቢል፣ unless የተለየ የስራ ወይም የተለየ የትምህርትን ጉዳይ በተመለከተ እኛን ብቻ የሚመለከት ጉዳይ ካልሆነ በስተቀር ወይ ደስ ይለኛል ብዬ ነው ባለቤቴን ይዤ የምሄደው። እንደውም የኔ circle አካባቢ ያሉትን ጓደኞች የእሱን ጓደኞች እንዲሆኑ እፈልጋለሁ። የኔ ጓደኞች የእሱ ጓደኞች ሆነዋል። በጣም ነው የሚቀራረቡት ከወንዶቹ ጋር። ምላችሁ በጣም close intimacy ኖሮን አይደለም። ይሄን ምላችሁ ይሄ በጣም best friend ሴትና ወንድ መሆን አለበት ብዬ የማምን ሰው አይደለም። ግን አሉ የምወዳቸው ወንድ ጓደኞች፣ እንደ ወንድም የሆኑልኝ፣ እንደ ለልጄ እንደ አጎት አድርጌ የማስባቸው፣ በስራም በትምህርትም በተለያየ ሁኔታ የተዋወቅኳቸው ወንድ ጓደኞች አሉኝ። ምን ያለበት ዝላይ አይችልም እንደተባለ የሆነ ስሜት ግን ካለኝ ደስ አይለኝም ባሌ እንዲመጣ። ከዛ ሰው ጋር ብቻ ጊዜ ማሳለፍ ነው የምፈልገው። ተደብቄ መሄድ እጀምራለሁ። Even ስልክ እንኳ save ሲያደርጉ አንዳንድ ሰዎች የዛን ሰው ስም ይቀይሩታል። በተደጋጋሚ ሲደወል ለምሳሌ mom ወይም dad፣ አባቴ፣ እናቴ ወይም የሴት ስም አድርገው save ያደርጉታል። አልተኙም እኮ፣ ገና በአካል እኮ ወደ መማገጥ አልደረሱም። ግን ብዙ ጊዜ መደዋወላቸው ልክ እንዳልሆነ ውስጣቸው ስለሚነግራቸው፣ ፍቅረኛቸው ወይም የትዳር አጋራቸው ካያቸው ሊጠይቃቸውም ስለሚችል፣ ውስጣቸውም እየተጠየቀ ስለሆነ ያ ሰው ሲደውልላቸው የሚለው ምንድነው? Mom, dad ደወለ ሊል ይችላል። ወይም ደግሞ የሴት ጓደኛዋን ስም save ልታደርግ ትችላለች። ወንዱም እንደዛ። የመጨረሻው መናገር የምፈልገው፣ ብዙ ሀሳቦች ይኖራሉ፣ ግን ጠቅለል አድርጌ ነው የነገርኳችሁ። የፍቅረኛችሁ ከዛ ሰው ጋር ጊዜ እናሳልፍ አንድ ላይ በ group ሲል፣ ቅድም እንዳነሳሁት እናንተ በጣም መበሳጨት ከጀመራችሁ፣ ምንድነው እኔ ነፃነት ማግኘት አልችልም እንዴ ምናምን ማለት ምን ችግር አለው? የስራ እስካልሆነ ድረስ፣ የሆነ specifically ያ ሰው የማይፈለግበት ሁኔታ እስካልሆነ ድረስ ሁሌ ለብቻ መገናኘት ጤነኛ ነው ወይ? ጓደኛ ካላችሁ ሰው ጋር፣ ከተቃራኒ ጾታ ጋር እውነት ንጹህ ጓደኝነት ካላችሁ ፍቅረኛችሁን ይዛችሁ ብትሄዱ ምን ችግር አለው? የትዳር አጋራችሁ ይዛችሁ ብትሄዱ ምን ችግር አለው? የትዳር አጋርም አብሬ ልሂድ ልምጣ ሲል ምን ያበሳጫችሁ? ምክንያታዊ እኮ ነው ይሄ። በቃ let's have fun together፣ ለምን አብረን ጊዜ አናሳልፍም ማለት ምኑ ነው ክፋቱ? እሱ መሄድ የሌለበትን ፕሮግራም ከሆነ በ explanation በማስረዳት ለማሳመን መሞከር እንጂ defensive መሆን ከጀመረ ውስጥ ያ ሰው የሆነ የሚሰማው ስሜት አለ ማለት ነው። ስለዚህ ስሜቱ ከማገጠ እንዳልኳችሁ በአካል መማገጡ የማይቀር ነው። ምን ልላችሁ፣ መታመን ለራስ ነው፣ ለህሊና ነው፣ ለፈጣሪ ነው፣ ለራሴ ነው። ከህሊናዬ መሸሽ ስለማልችል cheat ባረግ ህሊናዬን የት ቆርጬ እጥለዋለሁ? ከባድ ጸጸት ውስጥ ነው የምገባው። እግዚአብሔር ደግሞ everywhere ነው፣ ያያል እኮ። አንሶላ ስትጋፈፍ ያያል፣ በስሜት ስትማግጭ ያያል፣ ልብ ሲሸፍት ያያል። ከሱስ ተሸሽቶ የት ይኬዳል? ከሰው እሺ ልንደበቅ እንችላለን። ስለዚህ ይሄ በጸጸት ውስጥ ባለመመቸት ውስጥ ነው የምንኖረው እና መታመን ለራስ ነው። መታመን የማንችል ከሆነ ደግሞ ሰዎችንም ጊዜያቸውን ባናባክን መልካም ነው። በንጽህና መኖር የምንፈልግ ሰዎች ካለን፣ መቼም ሰዎች ፍጹም አይደለንም። በአንድም ሆነ በሌላ መንገድ እንደዚህ አይነት ሀሳብ፣ እንደዚህ አይነት ድርጊት ውስጥ ተጠላልፈን ልንገባ እንችላለን። ነገር ግን ይሄን ነገር አሁን የነገርኳችሁን ምልክቶች ራሳችሁ ላይ ስታዩ ቶሎ ንቁ። ለፍቅር ግንኙነታችሁ ጤንነት ስትሉ ቶሎ ንቁ። ለህሊናችሁ ስትሉ ቶሎ ንቁ። ስለ እግዚአብሔር ስለ አላህ ስትሉ ቶሎ ንቁ። ያለበዚያ ክፉ ዘር ትዘሩና ክፉ ዘር ታጭዳላችሁ። Subscribe በማድረግ ቤተሰብ እንሁን። ይህንን ቪዲዮ ከወደዳችሁት like አድርጉ። ለሌሎች ሰዎች ደግሞ አጋሩና ይመልከቱት። Notification ወይም የደውል ምልክቷን በመጫን በየጊዜ የሚወጡ ቪዲዮዎችን መመልከት ትችላላችሁ። በጣም ነው የምወዳችሁ። ሰላም ሁኑልኝ።